ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበተ አይሁድ አለችና ከዚያች ሲለይ ሰንበተ ክርስቲያን አለ። ያውስ ቢሆን በከንቱ ነው ቢሉ ሁለቱን ቀን የሚያከብር የሆነ እንደሆነ ዓርብ በሰርክ ይወጣል፣ ቅዳሜ እሁድ በነግህ ይወርዳል። ሰኞ አንዱን ቀን የሚያከብር የሆነ እንደሆነ ቅዳሜ በሰርክ ይወጣል፣ ሰኞ በነግህ ይወርዳል። እንዲህ እያለ እስከ ዕለተ ምጽአት ይኖራል። ኋላ ጌታ የሚመጣ በዕለተ እሁድ ነውና በዚያው እንደወጣ ይቀራል። ወበዛቲ ዕለት እሙነ ተፈጸመ ፍሥሓሃ ለቤተ ክርስቲያን አማነ ተፈጸመም ይላል። በዚህ ቀን ቅዱስ ኤፍሬም እረፍት ሽቶ ጥቂት ወይን ጠጥቶ እረፍት ሽቷል። ቅዱስ ጳውሎስ ጢሞቴዎስን ኢትስተይ ማየ ዕራቆ አላ ኅዳጠ ወይነ ትወስሕ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ ብሎ እንደመከረው እመቤታችን ቀደም ብላ መጥታ ለምንት ወደስከኒ በዛቲ ዕለት አለችው። ቀደም ብላ ከመጣች ለምን እንዲህ አለችው ቢሉ እረፍት ሽቶ እንደተዋት አውቃ እስመ ዛቲ ዕለት ተዐቢ እምኵሎን ዕለታት ውዳሴያቲሃኒ የዐብያ እምኵሎን ውዳሴያት እንዲል ዕለቲቱ ከዕለታቱ እንድትበልጥ ምስጋናዎቿም ከምስጋና ሁሉ ይበልጣሉና አመስግነኝ አለችው። እስካሁን በአፍአ ባሉ ነዋያት እየመሰለ ሲያመሰግናት መጥቶ ነበር። አሁን ግን በውስጥ ባሉ በመሶበ ወርቅ፣ በማዕጥንተ ወርቅ፣ በተቅዋመ ወርቅ፣ በበትረ አሮን እየመሰለ ያመሰግናታል። ቅድስት አለ ከስድስቱ ዕለታት አልቆ ፈጥሯታልና። ውዳሴ በሰንበት፣ ውዳሴ ዘሰንበት ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቢል አንድ ነው። እርሱ ግን ተሰመይኪ ፍቅርተ ብሎ ቃለ ጸሐፊ ነው። እርሱ ግን ተሰመይኪ ፍቅርተ ቡርክተ ብሎ ያመጣዋል።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ እያማለድሽ በረከተ ሥጋ በረከተ ነፍስ የምታሰጭ እመቤታችን የሥላሴ ባለሟልን ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየሽ ከከበሩ የከበርሽ ቅዱሳን ካህናት የሚያገለግሉባት ቅዱሳን ኪሩቤል የተሳሉባት ሁለተኛ ክፍል አንቺ ነሽ። እዴሁ ለልዑል ይቄምሮ ወቅሙር ዐዘቅተ ጠፈሩ መስብስተ እንዲል።
ወውስቴታ ጽላተ ኪዳን።
ጽላት በውስጧ ሕግ የተጻፉባቸው ጽላት ያለባት።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
ሕግም ያልኳቸው በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። በአጻብዒሁ ለእግዚአብሔር አለ። አሁን ጌታ ብራና ዳምጾ ቀለም በጽብጾ የሚጽፍ ሆኖ አይደለም። ጽሕፈቶን ጽሕፈተ እግዚእ፣ ግብረቶን ግብረተ እግዚእ በግብር አምላካዊ ተጽፈው ተገኝተዋልና እንዲህ አለ እንጂ።
ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ከስመ ሥጋዌው የሚበልጥ የሚቀድም ስሙን በየውጣ በዮድ ፊደል ነገረን። ዮድ ለአሌፍ 10ኛ እንደሆነ ኢታምልክም ለኢትፍቱ 10ኛ ነውና። ወለውእቱ መቅድመ ቃል ይባርክዎ እንተሰ ጥበብ እምላዕሉ ቀዳሚሁ ውእቱ እንዲል። አንድም ከስመ ሥጋዌው የሚበልጥ ስሙን በየውጣ ነገረን። የውጣ በሀገራቸው እዝል ቅጽል የላትም፣ አንድ ጭራ ናት። አስርቱም በሀገራችን እዝል ቅጽል የላትም፣ አንድ ጭራ ናትና። ቀዳሜሆሙ ለአሕዛብ አማሌቅ ቀዳሜ ተግባሩ ለእግዚአብሔር ብሄሞት እንዲል። አንድም በአጻብዐ መንፈስ ቅዱስ ዋሕድ ቃለ እግዚአብሔር በአጻብዐ መንፈስ ቅዱስ በማኅፀኗ ተቀርጾ እንዲገኝ 10ሩን ቃላት ጽፎ በማኖሩ አስረዳን። ይህስ እንደምን ነው ቢሉ ጌታ ሙሴን ሙሴ ሙሴ ብሎ ጠርቶ ሕግ የምሰራልህ ነኝና ወደ ደብረ ሲና ውጣ አለው። እርሱም ሕዝቡን ሰብስቦ ኢትትዋከቱ ግርግር አትበሉ፣ ነገር ያለበት ሰው ቢኖር እነዚህ ሁለቱ ይስሟችሁ ብሎ ሖርንና አሮንን ከተማ ጠባቂ አድርጎ ኢያሱን አስከትሎ ከተራራው ሲደርስ ኢያሱን ከእግረ ደብር ትቶት እርሱ ከርዕሰ ደብር ወጣ። ከዚያ ሰባት የእሳት መጋረጃ ተጋርዷል። ስድስቱን ገብቶ ከሰባተኛው ሲደርስ ቆመ። ስድስቱን ቀን ልጅ ከአባቱ እንዲጨዋወት ሲጨዋወቱ ሰንብተው 34ቱን ቀን በልቡ ያሰበውን በቃሉ እየነገረ አጽፎታል። ከዚህ በኋላ እስራኤል ሙሴ ቢዘገይባቸው አሮንን አሮን አሮን ብለው ጠርተው ግበር ለነ አማልክተ ዘየሐውሩ ቅድሜነ ወእለ ይጸብሑ ጸረነ እስመ ዝኩሰ ሙሴ ኢነአምር ከመ ምንተ ኮነ፣ ከምድረ ግብፅ ያወጣን ሙሴ የሆነውን አናውቅም።
ወደ ምድረ ግብፅ ተመልሶ ባሕር አስጥሞትም እንደሆነ በደብረ ሲና ያያት እሳትን በልታው እንደሆነ ወደ አማቱ ወደ ዮቶር ተመልሶም እንደሆነ የሆነውን አናውቅምና በፊት በፊታችን የሚሄዱ ጠላታችንን የሚያጠፉ አማልክት ስራልን አሉት። እርሱም እሺ ብላቸው እምቢ ብላቸው እስራኤል ቁጧን ናቸውና በድንጋይ ወግረው በእሳት አቃጥለው ይገሉኛል። እሺም ብላቸው ፈጣሪ ይጣላኛል ብሎ ከምድረ ግብፅ ያወጣችሁትን ወርቅ ብር አምጡ አላቸው። ስለምን ቢሉ እስራኤል ገንዘብ ወዳጆች ናቸውና በዚህ ምክንያት ይቀርልኛል ብሎ ነበረ። አንድም ነግሠ ሰለስት ሲሉ ወንድሜ ሙሴ ይመጣልኝና ከጸብ እድናለሁ ብሎ ነበር። ነገር ግን ገንዘብ ያስወድዳቸው የነበረ ሰይጣን ገንዘብ አስጠልቷቸው ወንዶቹ ንፏቸውን፣ ከልቻቸውን፣ ሴቶቹ መንደልቷቸውን፣ የእጃቸውን የእግራቸውን ወርቅ አምጥተው ሰጥተውት ያንን የወንዶቹን በአንድ ጉድጓድ አስቆፍሮ የወንዶቹን በአንድ ጉድጓድ የሴቶቹን በአንድ ጉድጓድ አድርጎ እሳት ለቀቀበት። ምን ላድርግ እሳት ቢበላብኝ ነው እላለሁ ብሎ ነበር። ነገር ግን ሰይጣን ያስጀመረውን ሳያስፈጽም አይቀርምና ቀንድና ቀንዳቸው የወርቅ፣ ቀንድና ቀንዳቸው የወርቅ፣ ጀርባቸው የሐር፣ ጀርባቸው የብር፣ ጅራታቸው የሐር የሆነ ሁለት ጓላተ ላህም ወጥተው ወጥተው ቆሙ። እሉ እሙንቱ አማልክቲክሙ ዘአውጽኡክሙ እምድረ ግብፅ ወሎሙ ስግዱ እስራኤል፣ ከምድረ ግብፅ ያወጧችሁ አማልክት እሊህ ናቸው ስገዱላቸው አላቸው። ይህስ ተድቦልቡሎ ወጥቷል ደስ አያሰኝም ብሎ ብዙ አንጥረኛ ይከተለው ነበርና ቀርጾ አስቀርጾ ሰጣቸው። ከዚህ በኋላ ጌሰም በዓለ እግዚእ፣ ነገ የጣዖቱ በዓል ነው። ጠጅ ያለው ጠጁን፣ ፍሪዳ ያለው ፍሪዳውን ይዞ ይሰብሰብ ብሎ አዋጅ በፍና ተሳልቆ ተናገረ። ጠጅ ያለው ጠጁን፣ ፍሪዳ ያለው ፍሪዳውን ይዘው ተሰብስበው ያንን ተረፈ መስዋዕተ ጣዖቱን በልተው ጠጥተው ሲጨፍሩ ሲወድቁ ሲጨፍሩ ሲዘፍኑ ጌታ ሙሴን ሙሴ ሙሴ ብሎ ጠርቶ አበሱኒ ሕዝብከ ወአሮን እኁከ፣ ወንድምህ አሮን እስራኤል ሕዝብህ በደሉኝ አለው። ሕዝቤ ይላቸው የነበረ የጸብ አነጋገር ሕዝብከ አለው። ዛሬ እናት ልጇን የተጣላችው ጊዜ ይህ ልጄ እንዲህ አድርጎኝ፣ አባት ልጁን የተጣላው ጊዜ ይህ ልጅሽ እንዲህ አድርጎኝ እንዲሉ እንደማይወልዷቸው ሁሉ ኅድገኒ ትስዮሙ ለእሉ ሕዝብ በመዓትየ ወአነ እሠይመከ ዲበ ብዙኅ ሕዝብ፣ እነርሱን ተዋቸው በመዓቴ ላጥፋቸው፣ አንተን ግን ከዚህ በበለጠ ወገን ሹመቱን ከወደድከው ከዚህ በበለጠ ወገን እሾምሃለሁ አለው። ሙሴሰ የዋህ እምኵሎሙ ደቂቀ እስራኤል እንዲል እምትስዮሙ ለእሉ ሕዝብ ጠስየኒ ሊተ እመጽሐፍከ ዘጸሐፍከኒ፣ እነርሱን ከምታጠፋቸው እኔን ለሕይወት ከጻፍከኝ ደብዳቤ ፋቀኝ አለው። እንከሰ አፍጥን ወሪደ ወመሀሮሙ፣ እንኪያስ ፈጥነህ ወርደህ ምከራቸው አስተምራቸው ብሎ 10ሩን ቃላት በሁለቱ ጽላት ጽፎ ሰጥቶ ሰደደው። እርሱም ከዚያ ኢያሱን አስከትሎ ሲወርድ ከመንገድ ሲደርሱ ኢያሱ ምንት ዘእሰምዕ ድምፀ ጸባኢት እለ ይትዔየሉ ለጸብእ፣ የምሰማው የአርበኛ ድምፅ ምንድን ነው? ከተማችንን አርበኛ ገብቶታል መሰል አለው። አኮ ድምፀ ጸባኢት አላ ድምፀ ፋሕሉ ለወይን፣ የአርበኛ ድምፅስ አይደለም፣ እስራኤል ያልፈላ ጉሽ ጠጅ ጠጥተው የሆነ ያልሆነውን ይቀባጥራሉ እንጂ። ድምፀ ፋሕሉ ባለው ድምፀ መልእክቱ ይላል። ከዚያ ቢደርሱ ቃለ እግዚአብሔር ከሚነገርበት ስፍራ ጣዖት አቁመው ሲወድቁ ሲነሱ ሲረበረቡ አገኛቸው። ሙሴ ደንግጦ ቆመ። ሁለቱ ጽላት ከእጁ ወድቀው ተሰበሩ። ዛሬ ከካህን ከቄስ እጅ መስቀል፣ ጽዋ፣ ጻሕል ወድቆ እንዲሰበር አንድም አንዱን ጽሌ በአንዱ ጣዖት፣ አንዱን ጽሌ በአንዱ ጣዖት፣ አንዱን ጣዖት በአንዱ ጽሌ፣ አንዱን ጣዖት በአንዱ ጽሌ ሰብሮታል። መሰበሩስ ካልቀረ ብሎ እርስ በርሱ አፋጭቶታል። ወሐረጾ ይላል። ያንን አስፈጭቶ እስራኤል ከእግረ ደብር የሚመገቡት እንደ አባይ እንደ ጣና ያለ ውሃ አለ። ሌዋውያንን በበር በበር አቁሞ ያንን በጥብጦ ጠጡ አላቸው። ፍቅረ ጣዖት ያደረበት የሚጠራጠረውን ሆዱን እየነፋ እየተረተረ ገሎታል። አንድም ለምጽ እንዳበባ በግንባራቸው በከንፈራቸው ተቀስፎ ያንን ምልክት አድርጎ 3000 ሕዝብ ገሏል። ኦ ደቂቀ ሌዊ አስተንፈስካ ለነፍስየ እስኪለው ድረስ። ከዚህ በኋላ ሙሴ ወደ እግዚአብሔር ቢያመለክት ቀር ከመ ቀዳሚ ክልኤ አእባነ ውስተ ፈለግ ብሎት እንደ ቀድሞ አድርጎ ቀርጾ ይዞ ሄዶ ቃሉ በግብረ አምላካዊ ተጽፎ ተገኝቷል። ምሳሌ ነው። የመጀመሪያው ጽላት የአዳም በግብረ አምላካዊ ተቀርጾ ቃሉ በግብረ አምላካዊ መጻፉ አዳም ዘእንበለ ዘርእ ዘእንበለ ሩካቤ መገኘቱ፣ የኋለኛው ጽላት የእመቤታችን ቀር ከመ ቀዳሚ ማለቱ እመቤታችን በዘር በሩካቤ መወለዷ፣ ቃሉ በግብረ አምላካዊ መወለዱ አካላዊ ቃል ከእመቤታችን ዘእንበለ ዘርእ ዘእንበለ ሩካቤ የመወለዱ ምሳሌ ነው።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ከአንቺ ሰው የሆነ።
ወኮነ ዐራቄ ለሐዲስ ኪዳን።
ለወንጌል ሊቀ ካህናት ለመንግሥተ ሰማያት አስታራቂ የሆነ። ብሉይ ኪዳን ኦሪት፣ አዲስ ኪዳን ወንጌል። አንድም ብሉይ ኪዳን ምድረ ርስት፣ አዲስ ኪዳን መንግሥተ ሰማያት።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን አዳናቸው፣ አነጻቸው። ክኢው ውሒዝ አለ እንጂ ክኢው አላለም። ክኢው በቅርብ ነው፣ ውሒዝ በሁሉ ነውና። አንድም በዕለተ ዓርብ በቀኖት በኩናት የፈሰሰ ደሙን መላእክት በአውራ ጣታቸው ረጭተውታል። እንደዚህስ ደፍረው አይደፍሩትም ብሎ በብርሃን ጽዋ ተቀብለው በብርሃን መሳልስ ረጭተውታል። ዛሬ ቤተ እግዚአብሔር የሚሰራበት፣ ቤተ መቅደስ የሚሰራበት፣ ሥጋው ደሙ የሚፈተትበት ያን ጊዜ ደመ መለኮት የነጠበበት ነውና። አንድም ጣልቃ ጣልቃ የሚባሉ ሶስት አዕዋፍ አሉ። ልጆቻቸውን ይወዳሉና አቅፈው ተንከባክበው ያኖራቸዋል። ልጆቻቸውም ተጫወትን መስሏቸው ፊት ፊታቸውን ይጸፋቸዋል፣ ይሰማቸዋል። ራስ ራሳቸውን ጠቅተው ይገሏቸዋል። በሦስተኛው ቀን ከእናት ከአባታቸውም ቢሉ ደም አውጥተው ቀብተው ያድኗቸዋል። ምሳሌ ነው። አዕዋፍ የተባሉ ሥላሴ ናቸው። ልጆች የተባሉ ልጆች የአዳምና ሔዋን ተጫወትን መስሏቸው አቅፈው ተንከባክበው እንደማኖር ሥላሴ አዳምና ሔዋንን በገነት 7 ዓመት ከ3 ወር ከ17 ቀን አቅፈው ተንከባክበው አኑረዋቸዋል። ተጫወትን ልጆቻቸውም ተጫወትን መስሏቸው ፊት ፊታቸውን እንደ መጥፋት አምላክነትን ሲሹ ተገኝተዋል። ራስ ራሳቸውን ጠቅተው እንደ መግደል በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ተፈርዶባቸዋል። በሦስተኛው ቀን ከእናታቸው ከአባታቸውም ቢሉ ደም አውጥተው ቀብተው እንደ ማዳን አንተ አቡነ ወአንተ እምነ የሚባል ጌታ ሥጋውን ቆርሶ ደሙን አፍሶ አዳምና ሔዋንን ልጆቹን ማዳኑን መናገር ነው።
ሰአሊ ለነ ቅድስት።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን ካዳናቸው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ወበእንተዝ ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኩሎ ጊዜ።
ያለፈውም ለሚመጣውም ያጥፋል፣ አሁን ለሚመጣው ነው። ስለዚህ ሁልጊዜ ንጽሕት የምትሆኝ እመቤታችን እናከብርሻለን፣ እናገንሻለን።
ንስእል ወናንቀዐዱ ኀቤኪ ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ከልጅሽ ከወዳጅሽ ይቅርታ ቸርነት እናገኝ ዘንድ ዓይነ ልቡናችንን ወደ አንቺ መልሰን አቅንተን አንቺን እንለምንሻለን።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ።
ሸምሸር ሰጢን ከሚባል ከማይነቅዝ እንጨት የተሰራ ታቦት።
ይትሜሰል ለነ ዘእግዚአብሔር ቃለ።
አካላዊ ቃልን ይመስልልናል። አንድም አካላዊ ቃል ታቦትን ይመስልልናል። መመሳሰል የጋራ ከሆነ ብሎ ታቦት የእመቤታችን ዕፅ የአብርሃም ዘኢይነቅዝ አለው አብርሃምን። አብርሃም በኃጢአት በክህደት አይታወቅምና አይለወጥምና። አንድም ታቦት የእመቤታችን ታቦት የጌታ ዕፅ የእመቤታችን ዘኢይነቅዝ አላት እመቤታችንን። እመቤታችን በኃጢአት በክህደት አትለወጥምና። አንድም ታቦት የጌታ ዕፅ የእግዚአብሔር አብ። አሁን ዘግቡር ሲል ያውካል። የታቦትንም ነገር ከዚህ ይናገሩታል። ወነበቦ እግዚአብሔር ለሙሴ ወይቤሎ ግበር ሊተ ንዋየ ኅሩየ ወአንብሮ ውስተ ደብተራ ስምዕ እንዲል ታቦቱን ሸምሸርሰጢን ከሚባል ከማይነቅዝ እንጨት ቆርጠህ አምጥተህ አቆልቋዩን 2 ክንድ ከስንዝር ወርዱን ክንድ ከስንዝር አድርገህ ስራ። በውስጥ በአፍአ በወርቅ ለብጠው መግጠሚያ አብጅለት፣ መግጠሚያ አብጅለት። በመካከሉ ፈልፍለህ ፈለግ አውጣለት። በዚያ ላይ የማይረጋ ብጽብጽ ወርቅ አኑርበት። ሁለት መሸቢያ አራት ቀለበት አብጅለት። በምስማክና በምስማኩ ሁለቱን ኪሩቤል እንደሚናተፉ አውራ ዶሮ አድርገህ ሳልበት ብሎታል። እንደሚናተፉ አውራ ዶሮ አድርገህ ሳልበት ብሎታል። አውራ አቆልቋዩን ምሳሌ ነው። አቆልቋዩን 2 ክንድ ከስንዝር ታቦት የእመቤታችን ወርቅ የንጽህናዋ የቅድስናዋ አቆልቋዩን 2 ክንድ ከስንዝር አድርገህ ስራ አለው። ይህ ከኖህ ከአዳም እስከ ኖህ ያለው ዘመን ነው። በዚህ 2256 ዘመን ይገኛል። በ2256 ዘመን አርአያ ድንግል ሐመረ ኖህ ተገኝታለች። ወርዱን ቁመቱን ክንድ ከስንዝር አድርገው አለው። ይህ ወርዱን ክንድ ከስንዝር አድርገው አለው። ይህ ከኖህ እስከ ሙሴ ያለው ዘመን ነው። በዚህ 1622 ዘመን ይገኛል። በ1622 ዘመን አርአያ ድንግል ጽላተ ሙሴ ተገኝታለች። አርአያ ድንግል ጽላተ ሙሴ ተገኝታለች። ቁመቱን ክንድ ከስንዝር አድርገው አለው።
ይህ ከሙሴ እስከ ጌታ ያለው ዘመን ነው። በዚህ 1622 ዘመን ይገኛል። አርአያ ድንግል ሐመረ ኖኅ ጽላተ ሙሴ ምሳሌዎቿ የሆኑ አማናዊት ድንግል ተገኝታለች። ታቦት የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ መግጠሚያ የማኅተመ ድንግልናዋ፣ ፈለግ የማኅፀኗ፣ ብጽብጽ ወርቅ የሁከት መንፈሳዊ እንዳይረጋ ከእመቤታችንም ሁከት መንፈሳዊ አይታጣምና ሁለት መሎጊያ የኦርኒና የሶፊያ እመቤታችን ቅዱስ ባስልዮስን እኔ ከሳልክበት እነርሱንም አትተዋቸው ብለዋለች። አንድም የዮሴፍና የሰሎሜ በስደቷ ጊዜ አልተለዩአትምና አራት ቀለበት የአራቱ ንጽህናዎቿ እመቤታችን በርእይ በሰሚ በገሲስ በአጼነወ በዚህ ሁሉ ንጽሕት ናትና በምስማክና በምስማኩ ሁለቱን ኪሩቤል እንደሚናተፉ አውራ ዶሮ አድርገህ አለው። ምስማክና ምስማኩ የሐናና የኢያቄም ሁለቱ ኪሩቤል የመላከ መበስርና የመላከ ውቃቤ የብሉዩ ሊቀ ካህናት ከሁለቱ ኪሩቤል ገብቶ ድምፅ ሰምቶ ይወጣ ነበር። እመቤታችንም በመላከ ውቃቤ ተጠብቃ ከመላከ መበስር ድምፅ ሰምታ ጌታን ጸንሳ ተገኝታለችና ነው።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ሳይለወጥ ካንቺ ሰው የሆነ።
መለኮት ንጹሕ።
መለኮት ንጹሕ ከተድህሮ ከተፈልጦ ካለመመለክ ካለመሰገድ።
ዘአልቦ ሙስና።
መለወጥ የሌለበት።
ዘዕሩይ ምስለ አብ።
ከአብ ከባሕሪ አባቱ ጋር በትክክል ያለ።
ወቦቱ አብሰራ ለንጽሕት።
ንጽሕት እመቤታችንን ባለመለወጡ አለመለወጧን ባለመለየቱ አለመለየቷን ነገራት። አንድም በዕፅ ዘኢይነቅዝ አድሮ ነገራት። አንድም በመልአኩ በቅዱስ ገብርኤል አድሮ ነገራት። አንድም እርሱ ራሱ ሰው ሆኖ ነገራት። ለልየ ላእከ ኮንኩ በአምሳለ ገብርኤል ላእክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
በልዩ ጥበቡ ዘር ምክንያት ሳይሆነው እንደኛ ሰው ሆነ። አንድም ከጥበቡ በሚበልጥ ጥበቡ እንደኛ ሰው ሆነ። አንድም በፍጹም ጥበቡ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ። ይህንን ዓለም ከፈጠረበት ጥበቡ ይህንን ዓለም ያዳነበት ጥበቡ ይበልጣል ይላሉ አሞኒዮስ እና አውሳቢዮስ የሚባሉ የመቅድመ ወንጌል ጸሐፊያን ነው። አንድም በልዩ ጥበቡ እንደኛ ዘር ምክንያት ሳይሆነው እንደኛ ሰው ሆነ።
ዘተሰብአ እምኔኪ ዘእንበለ ርኵስ።
አደፍ ጉድፍ ሳይኖርብሽ ካንቺ ሰው የሆነ።
ደመረ መለኮቶ።
ደሚሮ ሲል ነው መለኮቱን ከስጋ ጋር አዋህዶ።
ሰአሊ ለነ ቅድስት።
መለኮቱን ከስጋ ጋር አዋህዶ ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳደሪብን።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በስዕለ እግዚአብሔር ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ
በስዕለ እግዚአብሔር ቃል።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በስዕለ እግዚአብሔር ቃል።
ጌታ በፈጠራቸው አምሳል አድርጎ ሰሎሞን ሙሴ የሳላቸው ኪሩቤል የሚጋርዷት መቅደሰ ሙሴ አንቺ ነሽ። አንድም ሙሴ በሳላቸው ኪሩቤል አምሳል ሰሎሞን የሳላቸው ኪሩቤል የሚጋርዷት መቅደሰ ሙሴ አንቺ ነሽ። አንድም ኦ መቅደስ ለሊሁ ኢየሱስ ክርስቶስ እንዲለው ርሱ ቅሉ አማናዊ ቤተ መቅደስ ኢየሱስ ክርስቶስ በማኅፀንሽ ያደረብሽ አማናዊት ቤተ መቅደስ አንቺ ነሽ።
ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ሳይለወጥ ከአንቺ ሰው የሆነ።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ኃጢአታችንን ይቅር የሚለን በውስጥ በአፍአ በነፍስ በሥጋ ኃጢአታችንን ይቅር የሚለን ሆነ።
ሰአሊ ለነ ቅድስት።
በውስጥ በአፍአ በነፍስ በሥጋ ኃጢአታችንን ይቅር ከሚለን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
ኅቡእ መና ያለባት መሶበ ወርቅ አንቺ ነሽስ እንደምን ነው ቢሉ ጌታ ሙሴን ወግበር ቆጽለ ዕፅ ረቃቀ እንዲል መሶበ ወርቁን እንደ ቅጠል አሳስተህ ስራ፣ በውስጥ በአፋ በወርቅ ለብጠው መግጠሚያ አብጅለት፣ በውስጡ ጎሞር ዘመን ሳትደካ ጎሞር ሙሉና አኑር ብሎታል። ምሳሌ ነው። መሶብ የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ መግጠሚያ የማኅተመ ድንግልናዋ፣ መና የወልደ እግዚአብሔር ዘመን ሳትደካ ጎሞር ሙሉ መና በውስጧ አኑር አለው። ለጊዜው አባቶቻችሁ ይህንን ሲመገቡ ይክዱት ነበር ብሎ ዘለፋ ሊሆንባቸው፣ ፍጻሜው ግን ያ ብዙ ዘመን ሲኖር እንዳልተለወጠ፣ ጌታም ሰው ሲሆን አምላክነቱ ያለመለወጡ።
ኅብስት ዘወረደ እምሰማያት።
አኮ ሙሴ ዘወሀበክሙ ዘንተ ኅብስተ እንዳለው ያለ ያይደለ ከሰማያ ሰማያት የወረደ ኅብስት።
ወሃቤ ሕይወት ለኵሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያለ ያይደለ ለሰው ሁሉ ሕይወትን የሚያድል ኅብስት።
ሰአሊ ለነ ቅድስት።
ለሰው ሁሉ ሕይወትን ከሚያድል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ ዘውእቱ ብርሃኑ ለዓለም።
ብርሃኑ ለዘላለሙ ለዘወትር ጸንቶ የሚኖር ፋናን የተሸከምሽ ተቅዋመ ወርቅ አንቺ ነሽ። ጌታ ሙሴን መክሊተ ወርቁን ተቅዋመ ወርቅ አድርገህ ስራ ብሎታል። ወትገብራ ለደብተራ ያለውን ግበራ፣ ወትቀብዓ በደመ ፒሳ ያለውን ቅብአ ብለው እንደተረጎሙት በሀገራቸው አንድ መክሊተ ወርቅ 1728 ወቄት ወርቅ ይሆናል። መክሊተ ወርቁን ተቅዋመ ወርቅ አድርገህ ስራው፣ እንዳይፈነገል እንደ ጽዋ እግር አብጅለት። ከላይ ከፍ ብለህ አንድ መሸቢያ ቃተተው። ከፍ ብለህ በላይ ሁለት መሸቢያ፣ በሁለት መሸቢያ ሶስቱን በአንድ ወገን ሶስቱን በአንድ ወገን አድርገህ ስድስት አዕጹቅ አውጣለት። መካከሉን ስርወጽ አድርገው፣ በስርወጹ የተቀዳው ዘይት አዕጹቁን እንዲመላ ሰባት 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 ምንባረ ፈትል ማፈኛ መኮስተሪያ አብጅለት ብሎታል። ምሳሌ ነው። አንድ መሸቢያ የዘመነ አበው፣ በዘመነ አበው ተቋም የዘመን አንድ መሸቢያ የዘመነ አበው፣ በዘመነ አበው ምክር እዝናት ተደርጓል። ምክር እዝናት ተደርጓል። የአባት ለልጅ የሚያልፍ የሚተርፍ ሆኗል። መጻሕፍት አልተጻፉም። ሁለት መሸቢያ የዘመነ መሳፍንት፣ በዘመነ መሳፍንት መስቀል መፍረጥ፣ መስቀል መፍለጥ መስቀል ሆኗል። መጻሕፍት ተጽፈዋል። ምክር እዝናት ተደርጓል። የአባት ለልጁ የሚያልፍ የሚተርፍ ሆኗል። በዘመነ ካህናት እንደ ሁለቱም ተደርጓል። አምስቱ ስድስቱ አዕጹቅ የስድስቱ መጻሕፍት፣ አምስቱ የመጻሕፍተ ነቢያት፣ ስድስተኛው የመጽሐፍ ሙሴ ስርወጹ የወንጌል በስርወጹ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው አለ። ወንጌልን ሳይዝ የሚተረጉም የለምና እስመ ሳብዓይ ንባቡ ለእግዚአብሔር እንዲል አንድም ስድስት አዕጹቅ የሰብአ ሥላሴ ስርወጹ የመምህራን ብርሃኑ በብርሃኑ ስድስቱን አዕጹቅ የሚገልጻቸው ብርሃኑ እንደሆነ መምህራንም ያልተመለሰውን መልሰው ያልተተረጎመውን ተርጉመው አቅንተው ያስተምራሉና አንድም ስድስት አዕጹቅ የምእመናን ስርወጹ የጌታ በስርወጹ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው አለ። ጌታም የባህሪ ክብሩን ለሰው የማደሉ ምሳሌ። አንድም ተቋም የእመቤታችን ስድስት አዕጹቅ ሰባተኛ ስርወጽ የፍጹም ክብሯ ሰባት በዕብራውያን በኀበ ዕብራውያን ፍጹም ውእቱ እንዲል ምንባር የማኅፀኗ ማፈኛ ወለባ የመንፈስ ቅዱስ፣ ወለባ የመንፈስ ቅዱስ፣ ወለባ የመንፈስ ቅዱስ ዘይት የመለኮት ነው። ማፈኛ መኮስተሪያ ወለባ ብጅለት አለ። ያነጻ የከፈለ ያዋሃደ መንፈስ ቅዱስ ነውና አንድም ይህንን በሰባት በሰባት ቢገድፉት 49 ይሆናል። እመቤታችንም ጌታን ከወለደች በኋላ 49 ዓመት በዚህ ምድር በዚህ ዓለም የመኖሯ ምሳሌ ነው። አንድም ተቋም አይለውጥም የዘመን ስድስት አዕጹቅ የስድስቱ ዕለታት ስርወጹ በዕለተ ረቡዕ የተፈጠሩ የፀሐይ የጨረቃ የከዋክብት ምሳሌ፣ ያ በአንድ ወገን ሶስቱን በአንድ ወገን ሶስቱን አድርጎ ሲያበራ እንዲኖር በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብትም በአንድ ወገን ሶስቱን በአንድ ወገን ሶስቱን አድርገው ሲያበሩ የመኖራቸው ምሳሌ ነው። ወርቅ የንጽህናዋ የቅድስናዋ ምሳሌ።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ብርሃን የተገኘ ጥንት የሌለው ብርሃን።
አምላክ ዘእምአምላክ ዘበአማን።
ከእውነተኛ የባህሪ አምላክ የተገኘ እውነተኛ የባህሪ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ከአንቺ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ይነብሩ ውስተ ጽልመት ወጽላሎተ ሞት።
በሞት ጥላ በጨለማ ውስጥ ለነበርን እውቀትን ገለጸልን።
ወአርትዐ እገሪነ ውስተ ፍኖተ ሰላም በምስጢረ ጥበቡ ቅዱስ።
በልዩ ጥበቡ ባደረገው ስጋዌው እግረ ልቦናችንን ወደ ወንጌል፣ ዓይነ ልቦናችንን ወደ መንግሥተ ሰማያት እንድናነሳ አደረገ፣ እንድናቀና አደረገ።
ሰአሊ ለነ ቅድስት።
እንዲህ ካደረገ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትነት ያለው ፍህምን የተሸከምሽ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ቆርጠህ አምጥተህ ማዕጠንተ ወርቅ ስራ ብሎታል። ክንድ ሙሉውን ተው፣ ክንድ ከስንዝሩን ተወው፣ ክንድ ሙሉውን እንደ ሙቀጫ ፈልፍለህ በፈለግ አውጣለት። በዚያ ላይ ስሂን ሰንድሮስ የሚባል ነጭ ዕጣን አለ። ያንን አስፈጭተህ በውስጡ አኑር። ሁለት አቅርንት አንድ ህለተ ወርቅ አውጣለት ብሎታል። በዚያ ላይ የተፈጨውን ፍህሙን አምርተህ በህለተ ወርቁ አዋህደህ ፈጥነህ ድፋው ብሎታል። ለጊዜው ለጢሰው ወርቁን እንዳይሰማው ነው። ፍጻሜው ግን ጢሰ ቅታሬው አምሮ ሰምሮ እንዲያርግ ነው። ምሳሌ ነው። ማዕጠንት የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ መግጠሚያ የማኅተመ ድንግልናዋ ህለተ ወርቅ፣ አንድ ህለተ ወርቅ፣ ህለተ ወርቅ የመንፈስ ቅዱስ፣ ሁለት አቅርንት የፍቅረ ቢጽና የፍቅረ እግዚአብሔር። እስመ በእላ ክልኤቲ ተሰቅሉ ትእዛዛት ተሰቅሉ ኦሪት ወነቢያት እንዲል ፍህም የመለኮት ዕጣን፣ ፍህም የመለኮት፣ ዕጣን የትስብእት፣ ጢስ የዕርገተ ጸሎተ ቅዱሳን፣ ዐርገ እግዚአብሔር ከመ ያለቡ ዕርገተ ጻድቃን ቅዱሳን እንዲል።
ቡሩክ ዘነሥአ እመቅደስ።
ቡሩክ አሮን ከቤተ መቅደስ መርጦ ይዟት የወጣ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ እስራኤል ከግብፅ ከወጡ በኋላ አባር ቸነፈር ተነስቶ ይፈጽማቸው ጀመር። ሄደው ሙሴን፣ ሙሴ ከእኛ ክፋት ተንኮል አይታጣ፣ ከእግዚአብሔር ምሕረት ይቅርታ ቸርነት አይታጣምና ወደ እግዚአብሔር አመልክትልን አሉት። እርሱም ወደ እግዚአብሔር ቢያመለክት ወንድምህ አሮን፣ ሙሴሰ የዋህ እምኵሎሙ ደቂቀ እስራኤል እንዲል፣ ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ተዘከር አብርሃምሃ ወይስሐቅሃ ወያዕቆብሃ መሐር ሕዝበከ ዘፈጠርከ እያለ ሦስት ጊዜ እየተመላለሰ ይጠናቸው አለው። እርሱም አሮንም ልብሰ ተክህኖውን ለብሶ ወነሥአ ኤፉደ ቅኔ ዘጸሎት ይላል። ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ተዘከር አብርሃምሃ ወይስሐቅሃ ወያዕቆብሃ መሐር ሕዝበከ ዘፈጠርከ እያለ ሦስት ጊዜ እየተመላለሰ ቢያጥናቸው አባር ቸነፈሩ ጸጥ ብሏል። ደዌው ከሕሙማኑ ወደ ሕያዋኑ የማይተላለፍ ሆኗል። ከተረ መዓተ ወአሕሠመ መቅሠፍተ ወፈለጠ ፍኖተ ማእከለ ሕያዋን ወሕሙማን እንዲል አባር ቸነፈሩ ጸጥ ብሏል። ቀድሞ ይተላለፍ ነበር ቢሉ፣ አዎ ይተላለፍ ነበር መስለው ቢሰሩት፣ ዛሬ ግን ቢሰራ ቅሉ በንስሐ የሚሰረይ ሆኗል። አንድም ቡሩክ አብ ከአብርሃም ባህሪ መርጦ ይዟት የወጣ ማዕጠንተ ወርቅ መቅደስ፣ ማዕጠንተ ወርቅ አንቺ ነሽ። መቅደስ አለው አብርሃምን ማኅደረ እግዚአብሔር ነውና። አንድም ቡሩክ ዘካርያስ ከቤተ መቅደስ መርጦ ይዟት የወጣ ማዕጠንተ ወርቅ አንቺ ነሽ ነው።
ዘይሰሪ ኃጢአተ ወይደመስስ ጌጋየ ዝውእቱ ዘእግዚአብሔር።
ይኸውም በውስጥ በአፍአ በነፍስ በሥጋ ኃጢአታችንን ይቅር የሚለን አካላዊ ቃል ነው።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ራሱን ለአባቱ የተወደደ መስዋዕት አድርጎ ያቀረበ፣ ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ለአባቱ ራሱን የተወደደ መስዋዕት አድርጎ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
አካላዊ ቃልን የወለድሽልን የርግብ እናቱ መልካማይቱ ርግብ እመቤታችን ተፈሥሒ ደስ ይበልሽ።
አንቲ ውእቱ ጽጌ መዓዛ ሠናይ።
ዘመዓዛሃ ሰናይ ሲል ነው። ጽጌ እርሷ መዓዛ ልጇ፣ አንድም ጽጌ እርሷ መዓዛ ንጽሕናዋ ቅድስናዋ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ስር የተገኘች ስርወ እሴይ አንቺ ነሽ። ይህ ስር ወደ ላይም ወደ ታችም ይሳባል። ወደ ላይ ቢሉ አብርሃም መገናኛው ዳዊት፣ ወደ ታች ቢሉ ኢያቄም መገናኛው ዳዊት እሴይ ነው።
ሰአሊ ለነ ቅድስት።
እንዲህ ካለ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ኋስ ዘኢሰቀይዋ ዘኢተከልዋ ወዘኢሰቀይዋ ዘእንበለ ይትክልዋ ወዘእንበለ ይስቅይዋ ሲል ነው። ያልተከሏት ውሃ ያላጠጧት ሳይተክሏት ውሃ ሲያጠጧት አብባ ለምልማ አፍርታ የተገኘች የአሮን በትር ነበረች። ይህስ እንደምን ነው ቢሉ ደቂቀ ቀዓት ደቂቀ ሮቤል በሙሴ በአሮን በጠላትነት ተነሱባቸው። ሁለት ወንድማማች ክህነት ከምስፍና አንድ አድርገው ይዘው የሚገዙን እስከ መቼ ድረስ ነው ብለው ደቂቀ ሮቤል ሄደው ደቂቀ ቀዓትን አሁን ሁላችን በአንድ ብንሄድ የምቀኝነት እንደሆነ ሕዝቡ ያውቁብናል። አሁን እኛ ሄደን በሙሴ ዳኝነት የአሮንን ክህነት ገንዘብ እናድርግ፣ ኋላ በእኛ ዳኝነት እናንተ የአሮንን ሹመት ገንዘብ ታደርጋላችሁ አሏቸው። ሄደው ሙሴን ሹመት በተርታ ስጋ በገበታ እንዲሉ እኛስ የበኩሩ የሌዊ ልጆች አይደለንምን? የአሮንን ሹመት አሰጠን እንጂ አሉት። እርሱም እርሱ እኔ ምን ከፋኛ፣ እርሱ ዕጣን አጥኖ ከእግዚአብሔር አግኝቶ ተሾሟል፣ እናንተም ከእግዚአብሔር አግኝታችሁ ተሾሙ አላቸው። ይህማ ለወንድሙ አይድልቶ አይደለምን ቢሉ ከ200 የሚበልጡ ካህናት ልብሰ ተክህኖውን ከ200 የሚበልጡ ሆነው ልብሰ ተክህኖ ለብሰው ማዕጥንተ ወርቅ ይዘው ሊያጥኑ ሲገቡ ሙሴና አሮንን ከደብተራ ኦሪት በር ላይ አገኟቸው። ወሮድዎሙ ይላል፣ ገረመሟቸው። ተደፋፍረው ገብተው ሲያጥኑ ጢሰ ቅታሬው ልብሳቸውን ሳይነካ ሰውነታቸውን የተለበለበ ግንድ አስመስሏቸዋል። ዳታንና አቤሮንንም ከዚያው ከነድንኳናቸው ከነሰራዊቶቻቸው ምድር ተከፍቶ ውጧቸዋል። ቆሬም አይዟችሁ እኛ ጸንተናል እናንተም ጽኑ ለማለት መጥቶ ከዚያው ተቆልቁሎ ቀርቷል። ሙሴም ወደ ጌታ ቢያመለክት ወተቀደሳ በማዕጥንታቲሆሙ በነፍሳቲሆሙ ይላል። በልብሳቸው እየታፈንክ አውጣቸው፣ ልብሳቸው ግን በነፍሳቸው ጥፋት ከብሯልና ለቤተ መቅደስ መጋረጃ ይሁንህ ብሎታል። ከነዚያ የቀሩት የአባቶቻችንን ኃጢአት የጧቱን ለማታ የማታውን ለጧት ቅድመ እግዚአብሔር እያዘከሩ አባቶቻችንን ያጠፉ እንዲህ አይደሉምን ብለው ድንጋይ ድንጋያቸውን ይዘው በሙሴ በአሮን ተነሱባቸው። ሙሴ አሮን ተሯሩጠው ከደብተራ ኦሪት ገቡ። አንድም ወጸለሎሙ ደመና ይላል። ደመና ጋርዶ አድኗቸዋል። አሁን አምላካቸው ሊያድናቸው መጣ ብለው ተመልሰው ሄደዋል። ከዚህ በኋላ ጌታ አሮንን እስከ መቼ ድረስ ትሸሽ ትኖራለህ? ከእንግዲህ ወዲህ ክህነት ከምስፍና ከአንተ እንዳይወጣ፣ ክህነት ከአንተ እንዳይወጣ ምልክት እሰጥሃለሁ። ወንድምህ ሙሴ የ12ቱ ነገደ እስራኤልን በትር ሰብስቦ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ ጸልዮ በቀዳማይ ሰዓተ መዓልት ያውጣ አለው። ሙሴም የ12ቱ ነገደ እስራኤልን በትር ሰብስቦ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ በቀዳማይ ሰዓተ መዓልት ቢያወጣው የአሮን በትር ሳይተክሏት ውሃ ሳያጠጧት 12 በኩረ ሎሚ አፍርታ ተገኝታለች። እመቤታችንም በቤተ መቅደስ 12 ዓመት ኖራ ጌታን ጸንሳ ተገኝታለችና የአሮን በትር አንቺ ነሽ አለ።
ከማሃ አንቲኒ ኦ ወላዲተ ክርስቶስ።
አንቺም እንደ እርሷ ነሽ።
ዘእንበለ ዘርእ መጽአ ወአድኀነነ።
ዘር ምክንያት ሳይሆነው ከአንቺ ተወልዶ ከኃጢአታችን አዳነ።
ሰአሊ ለነ ቅድስት።
ዘር ምክንያት ሳይሆነው ከአንቺ ተወልዶ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ጸጋን የተመላሽ ምልዕተ ክብር ሆይ እመቤታችን ከቅዱሳን ክብር ከቅዱሳን ይልቅ ትለምኝልን ዘንድ ላንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ሊቃነ ጳጳሳት አይለምኑላችሁም ትይኝ እንደሆነ ከሊቃነ ጳጳሳት አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ሰባክያነ ትንቢት ነቢያት አይለምኑላችሁም ትይኝ እንደሆነ ከሰባክያነ ትንቢት ከነቢያት አንቺ ትበልጫለሽ። አንድም ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ የሚላቸው ሰባክያን ሐዋርያት፣ ሰብዓ አርድእት፣ መምህራን፣ ሊቃውንት አይለምኑላችሁምን ትይኝ እንደሆነ ከእነዚህ ሁሉ አንቺ ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ከጾርተ መንበር ከኪሩቤል ከአጠንተ መንበር ከሱራፌል ይልቅ ለአንቺ የመወደድ የመፈራት ግርማ አለሽ። ይትረአይ ግርማ ርእየቱ ለኤልያብ እንዲል።
አንቲ በአማን ምክሐ ዘመድነ።
በእውነት የባህሪያችን መመኪያ አንቺ ነሽና አንቺ ሆነሻልና።
ወሰአሊት ሕይወተ ለነፍሳቲነ።
ለነፍሳችንም ሕይወትን የምትለምኝልን አንቺ ነሽ።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
አሁንም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማልጂ።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
በጸናች በቀናች ሃይማኖት አጽንቶ ትንሣኤውን፣ ዕርገቱን፣ ዳግም ምጽአቱን በማመን ያጸናን ዘንድ። አንድም አንድነቱን ሦስትነቱን በማመን አጽንቶ አንድነቱን ሦስትነቱን ትንሣኤውን ዕርገቱን በማመን አጽንቶ በአት አለ በማለት ያጸናን ዘንድ።
ይጸግወነ ሣህሎ ወምሕረቶ።
ይጸግወነ ሣህሎ ወምሕረቶ ይቅርታውን ያድለን ዘንድ።
ይስረይ ኃጢአተነ በብዝኃ ምሕረቱ።
በይቅርታው በቸርነቱ ብዛት ኃጢአታችንን ይቅር ይለን ዘንድ። ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት ኃጢአታችንን ይቅር ከሚለን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕት አለ ንጽሕት አለ። ሌሎች ሴቶች ቢጸኑ ቢነጹ ከነቢብ ከገቢር እንጂ ከሐልዮ አይነጹም። እርሷ ግን እምዘፈጠራ ድንግል በሕሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ እስከ ጊዜው ድረስ ነው፣ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ መቼም ጽንዕት ናትና። ክብርትም አለ ሌሎች ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱልን ብለን ነው። እርሷን ግን እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የተገኘች ከእርሷ በቀር ሌላ ሴት የለችምና። ዓይኑ ነው ያሉ እንደሆነ ጥበቡን አእምሮውን ለብዎውን ሳይብን አሳድሪብን ማለት ነው። አልፋ ወአ ነው ያሉ እንደሆነ ለምኝልን ማለት ነው። ልመና ስንኳን ከዚያን ወዲህ ስንኳን በእርሷ በሌሎችም የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር ለስም አጠራሩ ክብር ምስጋና ይገባዋል። ይቆየን።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ድንግል ወዘርእ ዘይወፅእ እምስካበ ተአዳዌ ሕግ ይጠፍእ ወይማስን ባለው የተጸነስሽ አይደለም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ብዝኁ ወተባዝኁ ወምልእዋ ለምድር ባለው ብሎ መጽሐፍ በወሰነው ሕግ ጸንተው ከተገኙ ከሐናና ከኢያቄም ተወለድሽ እንጂ። አንድም
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ድንግል በኃጢአት ተጸነስኩ በዓመፃ ወለደተኒ እምየ ባለው የተጸነስሽ አይደለም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስእበት ብሎ መጽሐፍ በወሰነው ሕግ ጸንተው ከተገኙ ከሐናና ከኢያቄም ተወለድሽ እንጂ። ይህስ እንደምን ነው ቢሉ ቴክታ ጴጥሪቃ የሚባሉ ደጋግ ሰዎች ነበሩ። ሁለት ባልና ሚስት ነበሩ። ባለጸግነታቸው ይህ ቀራቸው አይባልም። ከዕለታት በአንድ ቀን ጴጥሪቃ ከቤተ መዛግብት ገብቶ ወርቁን፣ ብሩን፣ ሀብቱን፣ ንብረቱን አይቶ ብነ ብዙኅ ነዋይ አልብነ ወልድ ዘይወርሰነ ቴክታ አላት። ገንዘብ መኖሩ ልጅ እንዲወርሰው እንዲቆርሰው ነው። እንዲህ ማለቴም ከአንቺ በቀር ሌላ ሴት ስቼ እንዳይደለ ሕያው እግዚአብሔር ያውቃል አላት። ለልጅማ እኔ ምንድን ነኝ? ወደ እግዚአብሔር እናመልክት ብለው ወደ እግዚአብሔር አመልክተው እንዲህ ሆነው ወደ እግዚአብሔር አመለከቱ። ወደ እግዚአብሔር አመለከቱ። ነጭ እምቦሳ ከቤታቸው ከበረታቸው ስትወጣ እምቦሳይቱ እምቦሳይቱን እየወለደች ስድስተኛይቱ ጨረቃን ስትወልድ ስድስተኛይቱ ጨረቃን ጨረቃይቱ ፀሐይን ስትወልድ አይተው አዩ አይታ ነገረችው። በዘመናቸው መፈክረ ሕልም ነበርና ሄደህ አስተርጉምህና ብላው ሄዶ ነገረው። ደጋግ ልጆች ልትወልዱ ተወልዱ ይሆናል፣ የፀሐይና የጨረቃ ነገር አልተገለጸልኝም፣ ጊዜ ይግለጸው አለው። እንዲህ ሆነው ሲኖሩ ቴክታ ጸንሳ ሄኤሜንን ወለደች። ሄኤሜን ማለት ረከብኩ ስእለቴ ረከብኩ ተምኔቴ ማለት ነው። ሄኤሜን ቶናን፣ ቶና ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን፣ ሐናም ከነገደ ይሁዳ ወገን የተወለደ ኢያቄም የሚባል ደግ ሰው አግብታ መካን ሆና ስትኖር ሕዝቡ ይቺ ሕጹተ ማኅፀን ይብስተ አጥባት ህጢተ በረከት ምልዕተ መርገም የበቅሎ ልጅ ቢወልዷት እንጂ አትወለድ እያሉ ስድብ አጸኑባት። ከዕለታት በአንድ ቀን ልብስ የለኝም እንጂ ቤተ እግዚአብሔር ሄጄ ደጅ ጸንቼ እመለስ ነበር አለች። አንዲት ዘማ ጎረቤት ነበረቻት። ሐና የእኔ ብዙ ልብስ አለ፣ አንዱን ለብሰሽ አትሄጅምን አለቻት። ይህማ የሰበሰብሽው ባስበደነስ ነው፣ ይህንን ለብሼ ብለምነው ምን ይሰማኝ ብዬ አለቻት። እኔስ ለሐና እግዚአብሔር ልጅ ያልሰጣት እያልኩ ሳዝንልሽ ስቆረቆርልሽ እኖር ነበር። ለካ እንደ እንጨት እንደ ድንጋይ ያጠጠረሽ ያደረቀሽ ይህ ክፋትሽ ነው አለቻት። ነገሩም አልቀረ ተውሳ ለብሳ ሄዳ ሊቀ ካህናቱን ጋድ ሮቤል ስምዖን ይለዋል። ኢያቄም ምክነት እንጂ ከኃጢአት የተነሳ ነው። እግዚአብሔር ጸሎት ልመናህን ላይሰማህ ምን ያደክምሃል አለው። እነርሱም ይህ ሁሉ ባንሳል አይደለምን ብለው ብዙ መባ ይዘው ከቤተ እግዚአብሔር አግብተው ወንድ ልጅ የሰጠህን እንደው ቤተ እግዚአብሔር ሲያገለግል ይኖራል፣ ሴትም የሰጠህን እንደሆነ መጋረጃ ፈትላ መሶበ ወርቅ ፈትላ ሰፍታ ቤተ እግዚአብሔር ታገለግላለች ብለው ተስለው ሲመለሱ እንዘ ይሬዩ ወርእዩ አርጋበ እንዘ ይትዋነዩ ምስለ ውሉዶሙ ይላል። አርጋብን ከልጆቻቸው ጋር ሲጫወቱ አይታ ሁሉን ሁለት ሁለት አድርገህ ፈጥረኸዋል፣ እኔን ብቻ ድንጋይ ብለህ ፈጥረኸኛልን አለች። አንድም እሱ ሁሉን ሁለት ሁለት አድርገህ ፈጥረኸዋል፣ ሐናን ብቻ ሐና ባሪያህን ብቻ ድንጋይ ብለህ ፈጥረሃታልን አለ። ከዚያ ተመልሰው 40ውን ቀን እንደ ሱባኤ አድርገው ኖረዋል። ከዚያ በኋላ ራእይ ያሉ እሷ ለእርሱ የሐር መነሳንስ ሲያስይዙት ህለተ ወርቅ የሐር መነሳንስ ሲያስታጥቁት ህለተ ወርቅ ሲያስይዙት ለእርሷ ከሰማየ ሰማያት ነጭ ርግብ ወርዳ በማህፀኗ ስታድር ስታርፍ አይታ ነገረችው። እሱም ኧረ ካልሽስ በደጃችን ያለች ዛፍ አፍርታ ፍጥረት ሁሉ ሲመገባት አየሁ ብሎ ነገራት። አየሁ ብሎ ነገራት። ወዲያው መልአኩ ሱባኤው ሲፈጸም መጥቶ የራስ ፀጉሯን የእግሯን ጥፍር መላእክት ደቂቀ አዳም ሰማያት ምድር ሰማይ የማይወስኗት የማያክሏት ደግ ልጅ ትወልዳላችሁ አላት። ሰባቱን ቀን እንደ ሱባኤ አድርገው ስለ ክብረ መንፈስ ቅዱስ ሰንብተዋል። በሰባተኛው ቀን የነሐሴ ሥላሴ እመቤታችን ተጸነሰች። ሐና ጸነሰች እየተባለ ይወራ ጀመር። ቤርሳቤህ የምትባል አንድ አይነ አክስት ነበረቻት። ሐና ይህ የምሰማው ነገር እውነት ነው አለቻት። አዎን አለቻት። እስኪ ልዳስሽ ብላ ብትዳስሳት ልዳስሽ ብላ ብትዳስሳት ዓይኗ ቦግ ብሎ በርቶላታል። እሷን አብነት አድርገው ብዙ ሕሙማን ተፈውሰዋል። ሳምናስ ወልደ ጦሊቅ ዘይነብር ውስተ ቤተ ዶይቅ ይለዋል። ያጎቷ ልጅ ነው። ሐና ተወደው ነበርና ሞቶ ሳለ የአልጋውን ሸንኮር ይዛ ስታለቅስ ጥላዋ ቢያርፍበት አፈፍ ብሎ ተነስቶ ሰላም ለኪ እማ ለፀሐየ ጽድቅ ወእምሕይወቱ ለዘገብረ ሰማየ ወምድረ ብሎ ከመፈክረ ሕልም የቀረውን ተርጉሞ ተመልሶ አርፏል። ከዚህ በኋላ አይሁድ ለምቀኝነት አያርፉምና ሊያጠፏቸው ተነሱባቸው። መልአኩ መጥቶ አድባረ ሊባኖስ ይዘሃት ሂድ ብሎ በዚያ ተወልዳለችና መርዓት ትወፅእ እምሊባኖስ የሚያሰኛት ይህ ነው። የሚያሰኛት ይህ ነው።
ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
ድንግል እንደ ዕብራውያን አንገታቸውን እያወጠወጡ እስክታ እንደሚመቱ እንደ ዕብራውያን ሴቶች ልጆች በዋዛ በፈዛዛ ያደግሽ አይደለም።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
በቅድስና በንጽሕና በቤተ መቅደስ ኖርሽ እንጂ።
ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ።
ድንግል የተመገብሽው ምድራዊ ምግብ አይደለም፣ ምድራዊ ምግብ የተመገብሽ አይደለም።
አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ።
ከሰማየ ሰማያት የወረደ ሰማያዊ ኅብስት ነው እንጂ።
ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ።
ድንግል ሰማያዊ ምድራዊ መጠጥ የጠጣሽ አይደለም፣ የጠጣሽው ምድራዊ መጠጥ አይደለም።
አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ።
ከሰማየ ሰማያት የተገኘ ሰማያዊ መጠጥ ነው እንጂ። አሁን በሰማይ የወይን የእንጀራ ቤዛ ኖሮ አይደለም፣ ከሰማየ ሰማያት የተገኘ ሲል ነው እንጂ። ይህስ እንደምን ነው ቢሉ እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት እናት አባቷ ወስደው ለካህናት ሰጥቷት፣ ካህናትም አክብረው ተቀብለው የምግቧን ነገር እንደምን እናድርግ እንደምን ይሁን እያሉ ሲያወጡ ሲያወርዱ መልአኩ ቅዱስ ፋኑኤል ኅብስቱን በመሶብ ወይኑን በመንቀል አድርጎ ወረደ። ሕዝቡም ዘካርያስ ዛሬስ ሀብትህ በሰው ፊት ተገለጠ፣ ተነስ ተቀበል ብለውት ሊቀበል እጁን ቢዘረጋ ወደ ላይ እየመቀቀ ከፍ እያለ ከፍ አለ፣ ይዞ ወጣ። እሱን የሚመስሉትን እንደሱ ያሉትን ደጋግ ሰዎች ተነሱ ተቀበሉ እያሏቸው እጃቸውን ቢዘረጉ ወደ ላይ እየወጣ እየመቀቀ አስቸገረ። ሕዝቡም ሐና ምናልባት የመንፈስ ቅዱስ ግብሩ አይታወቅም፣ የዚች ብላቴና ሀብት ይሆናል፣ እስኪ ጥለሻት ሂጂ ብለዋት ጥላት ስትሄድ እናቷን ተከትላ ድንኩል ድንኩል ስትል መልአኩ ፈጥኖ ወርዶ ኅብስቱን መልአኩ ፈጥኖ ወርዶ መጠነ ቆመ ብእሲ ይላል። በሰው ቁመት ልክ 3 ክንድ ከስንዝር ከፍ አድርጎ ግራ ክንፉን አንጥፎ ቀኝ ክንፉን ጋርዶ መግቧት ተመልሶ አርጓል። እርሷም የእናት የአባት የወገን ፍቅር ጠፍቶላት ኖራለች እና እንዲህ አለ። የሐዝነኒ እግዝእትየ ዘረከበኪ ድክትምና ወያስተፌሥሐኒ ካዕበ ትምህርተ ልህቀትኪ፣ የሐዝነኒ ድንግል ዘረከበኪ ድክትምና አመ ቤተ መቅደስ ቦእኪ እንዘ ትጠብዊ ሐሊበ ሐና ወያስተፌሥሐኒ ካዕበ ትምህርተ ልህቀትኪ በቅድስና ምስለ አብያጺሁ ከመ አብ ዘይሴስየኪ መና ፋኑኤል ጽጌ ነድ ዘይከይድ ደመና እንዲል።
ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
ድንግል እለ እምቅድሜኪ ከሔዋን እስከ ሐና ወእምድኅሬኪ ከሐና እስከ ዕለተ ምጽአት እንደሚነሱ ሴቶች አደፍ ጉድፍ ነውር ነቀፋ የምታውቂ አይደለም።
አላ በቅድስና ወበንጽሕ ዕርጉት አንቲ።
በንጽሕና በቅድስና የተሸለምሽ ነሽ እንጂ።
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ።
ድንግል ወዘርእ ዘይወፅእ እምስካበ ተአዳዌ ሕግ ይጠፍእ ወይማስን ባለው የተጸነሱ ጎልማሶች ያረጋጉሽ አይደለም።
አላ መላእክተ ሰማይ ሐወጹኪ።
የሰማይ መላእክት ጎበኙሽ እንጂ። አንድም
ኦ ድንግል አኮ ወራዙት ስፉጣት ዘናዘዙኪ።
ዘናዘዙኪ። ድንግል በቃላቸው በልባቸው ጉሉት በቃላቸው ሐሰት በጣታቸው ቀለበት አድርገው እሺ በጀ በሉን እንደሚሏቸው ያሉሽ አይደለም።
አላ መላእክተ ሰማይ ሐወጹኪ።
የሰማይ መላእክት ጎበኙሽ እንጂ። ይህስ
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
አሁን በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ ብሎ ምስጋናዋን አመጣው። ካህናት ሊቃነ ገኑሽ እንጂ። ይህስ እንደምን ነው ቢሉ እመቤታችን በቤተ መቅደስ ሳለች ብፅዕት መላእክት ብፅዕት አንቲ ውድስት አንቲ ስብሕት አንቲ ንጽሕት አንቲ እያሉ ሲያመሰግኗት ድምፅ ይሰማ ጀመር። አይሁድ ለምቀኝነት አያርፉምና ዛሬስ የሐናና የኢያቄም ልጅ በቤተ መቅደሳችን ድምፅ ታሰማበት ጀመር ብለው ሊያጠፏት መጡ። የቤተ መቅደሱ አጽሩ ቅጽሩ እሳት ሆኖ አላስቀርባቸው አለ። በዘመናቸው መጥቁል መሰሪ ነበረ። ሄደው የሐናና የኢያቄም ልጅ በጠላትነት ተነስታብን እሷን ታጠፋልን ብለን ነው ብለው ወርቁን፣ ብሩን፣ ልብሱን፣ ላሙን፣ በሬውን ወስደው ሰጡት። ይህ ለስር መንቀያ ይሁን፣ ኋላ ዋጋህን እንሰጥሃለን፣ ብቻ እርሷን አጥፋልን አሉት። እርሱም ቀን ቀጥሮ ሰዓት ሰፍሮ ይሰዳቸዋል። በቀጠራቸው ቀን ከቤተ መዛግብት ቢገባ ወርቁ ብሩ ገል ሆኖ ልብሱን ብል በልቶት እህሉ ነቅዞ ደመነፍስ ያለ ሁሉ ጠፍቶ አገኘው። እኔ ሐሰት መስሎኝ ለካስ እውነት ነውን ብሎ ከበረሃ ወርዶ እጁን ቢጸፋ 300 ልቡሳነ አጋንንት ልቡሳነ ሥጋ አጋንንት ተሰበሰቡለት። አንድ ሕፃን ሰዋላቸው። በልዑ ሥጋሁ ወሰትዩ መረቆ ይላል። ያን ሥጋውን በልተው ደሙን ጠጥተው ጌቶቼ እንደምን ታደርጉኝ አላቸው። እንግዲህማ ጌታችን እንደ ባሪያችን ነው። ለእመ ንብሎ ለሰማይ ጠብልሎ ይጠበልሎ ወለምድር ጠብልላ ይጠበልላ፣ ምድርን ሰማይን ጠቅልል ብንለው ይጠቀልልናል፣ አንተ እንደወደድክ አሉ ብለውት አብረውት ሄደው ከቤተ መቅደስ ሊደርሱ 40 ክንድ ሲቀራቸው እመቤታችን ከነገረ ማርያም ህርም ስድክኤል የሚባል ነገር ህውስም ብትጸልይባቸው እነርሱን ሚካኤል ገብርኤል በሰይፍ እየቀጩ አጥፍተዋቸዋል። አስከሬናቸው እንዳይሸት መልአኩ በነፋስ በትኗቸዋል። እርሱንም አንድም እመቤታችን እርሱንም ምድር ተከፍታ ውጣዋለች። አንድም እመቤታችን ብትጸልይበት እርሱን ብትጸልይበት እንደ ጉም ተኖ እንደ ጢስ በኖ ጠፍቷል። መጥቁል እኔን አጠፋለሁ ብለህ አንተ ጠፋህ። ከእንግዲህ ወዲህ ስንኳን የሚጠነቁል ለሚያስጠነቁለውም አላማልደውም ብላለች። በዚህ ጊዜ ካህናት ሊቃነ ካህናት በአንድ ሆነው ተሰብስበው አመስግነዋታልና በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ አለ።
በከመ ኦ ድንግል አኮ ለዮሴፍ ዘተፍህርኪ።
ድንግል ለዮሴፍ ለመቃረብ የታጨሽ አይደለም። የታጨሽው ለመቃረብ አይደለም።
አላ ከመ ይዕቀብኪ ንጹሐ።
በንጽህና ይጠብቅሽ ዘንድ ነው እንጂ። አንድም ንጽህናን ገንዘብ አድርጎ ይጠብቅሽ ዘንድ ነው እንጂ።
እስመ ከማሁ ኮነ።
ሀብተ ንጽህናሽ ሀብተ ንጽህናው ሆኗልና። ይህስ እንደምን ነው ቢሉ እመቤታችን በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ 15 ዓመት ሲሆናት አይሁድ ይቺ ብላቴና አቅመ አንስት አደረሰች፣ ቤተ መቅደሳችንን ታረክስብናለች፣ ትውጣልን፣ ጠይቀህ ንገረን አሉት ዘካርያስን። ሊቀ ካህናቱ እሱ ነበረና። እሱም ኦ ደቂቀ እስራኤል እፎኑ ትፈቅዲ፣ ወለተ እስራኤል እፎኑ ትፈቅዲ ከመ ትንበሪ ድንግል፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት። እርሷም ከእግዚአብሔር በታች ከእናት ከአባቴ በላይ ያለኸኝ አንተ፣ አንተ ወደ እግዚአብሔር አመልክትልኝ እንጂ ብላው ወደ እግዚአብሔር ቢያመለክት ከእስራኤል ከነገደ እስራኤል ሚስቶቻቸው የሞቱባቸውን ሰዎች በትር ሰብስበህ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብተህ ጸልየህ በቀዳማይ ሰዓተ መዓልት አውጣው፣ ምልክት አሳይሃለሁ አለችው አለው።
እርሱም ቢሰበስብ 1985 በትር አገኘ። ያንን በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ ጸልዮ በቀዳማይ ሰዓተ መዓልት ቢያወጣው ከዮሴፍ በትር ላይ ኦ ዮሴፍ ዕቀባ ለማርያም ፍኅርትከ የሚል ተጽፎ ተገኘ። ዕጣም ቢጣጣሉ ለእርሱ ደረሰች። እርግብም መንፈስ ቅዱስም በአምሳለ ርግብ ከራሱ ላይ አርፏል። ልማዕ በሥሉስ ጥፋእ በሥሉስ እንዲሉ እንደ ሦስት ምስክር ነው። በል ከእግዚአብሔር አግኝተን የሰጠንህን ከእግዚአብሔር አግኝተን እስከምንቀበልህ ወስደህ ጠብቅ ብለው ሰጡት። እርሱም ይህማ እንደምን አድርጎ ይሆናል አላቸው። እምቢ ካልክማ የአሮንን ልጆች አብድዩንና ናዳብን ያየ መልአክ ያይሃል ብለውት ተቀብሎ ሲጠብቃት እስከ ዕለተ ሞቱ ድረስ ሲጠብቃት ኖሯልና እንዲህ አለ።
ወሶበ ርእየ ንጽሕናኪ ላዕሌሁ እግዚአብሔር አብ።
ርእሱ ቅሉ እግዚአብሔር አብ ንጽሕናሽን አየ። አየና ቢያይ
ፈነወ ኀቤኪ መልአኮ ብርሃናዌ ዘስሙ ገብርኤል።
መልአከ ጽልመት ያይደለ መልአከ ብርሃን፣ መልአከ ሐሰት ያይደለ መልአከ ጽድቅ፣ መልአኩ ቅዱስ ገብርኤልን ወደ አንቺ ላከው። ምን ነው ሌሎች ብዙ መላእክት እያሉ ቅዱስ ገብርኤል የላከው ስለምንድን ነው ቢሉ፣ ዲያብሎስ በካደ ጊዜ በመላእክት ሽብር ሆነባቸው። መላእክት ተሸበሩ። ወአይድዖሙ መልአከ ሰላም ዘስሙ ገብርኤል ወይቤሎሙ ንቁም በበህላዌነ እስከ ንረክቦ ለአምላክነ እንዲል ጸጥ አድርጓቸዋል። ለብስራትም ያበቃው ይህ ነው። ወበእንተዝ ደለወ ይጹር ዜናሃ ለማርያም እንዲል ገብርኤል ማለት አምላክ ወሰብእ ማለት ነው። ከሦስቱ አካል አንዱ አካል ሰው ይሆናል ሲል አምላክ ወሰብእ የሆነ መልአኩን ወደ አንቺ ላከው።
ወይቤለኪ።
እንዲህ አለ።
መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ወደ አንቺ ይመጣል አለ።
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድም ሥጋሽን ይለብሳል አለ።
መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምሕፅነ አቡሁ።
ከአባቱ ዕሪና ሳይለይ ወደ አንቺ መጣ። አንድም ሰው ከአባቱ ዘር ተከፍሎ ከአባት ዘር ከእናት ደም ተከፍሎ ይጸነሳል። ይህ ሁሉ ሳይኖርበት ከአንቺ ተጸነሰ። አንድም እምኵለሄ ምልአቱ ይላል፣ ሳይወሰን ጸነስሽው።
ጸነስኪዮ እንዘ ኢይትጋባእ።
ሳይወሰን ጸነስሽው።
ተዐቍረ ውስተ ማሕፀንኪ።
በማኅፀንሽ አደረ።
እንዘ ኢየሐጽጽ በላዕሉ።
በአንድነቱ ሳይጎል።
ወኢይትዌሰክ በታሕቱ።
በሦስትነቱ አራተኛ ሳይጨመርበት። አንድም
እንዘ ኢየሐጽጽ በላዕሉ።
በመለኮት ሕጸጸ አካል ሕጸጸ ክብር ነበረበት። ሥጋ ምልአተ አካል ምልአተ ክብር ሆነው የሚሉ መናፍቃን አሉና ምልአተ አካል ሕጸጸ ክብር ሳይኖርበት።
ወኢይትዌሰክ በታሕቱ።
ሥጋ ምልአተ አካል ምልአተ ክብር ሳይሆነው። አንድም
እንዘ ኢየሐጽጽ በላዕሉ።
በሥላሴ በላይ ሳይጎል።
ወኢይትዌሰክ በታሕቱ።
ሥጋም ለሥላሴ አራተኛ ሳይሆን በማኅፀንሽ አደረ።
ኀደረ ውስተ ከርሥኪ እሳተ መለኮት ዘአልቦቱ ጥያቄ።
ሊረዱት ሊመረምሩት የማይቻል እሳተ መለኮት በማኅፀንሽ አደረ።
ወኢመጠን።
ልክ መጠን የለውም።
ኢርቱዕ እንከ ናስተማስሎ።
ምድራዊ እሳት እንመስለው ዘንድ አገባብ አይደለም።
እሳትሰ ቦቱ መጠን።
ለእሳትሰ ሲል ነው። ለእሳትስ ልክ መጠን አለው። ይህ የባቢሎን እሳት ወተለዓለ ነበልባሉ መጠነ 49 በእመት ይላል። 49 ክንድ ሽቅብ ወጥቶ በልቷል።
ወቦቱ አካል።
አካልም አለው፣ በገል ተጭሮ ይሄዳል።
ወመለኮትሰ ኢይትከሃል ይትበሃል እንዘ የአክል ወዘንተ።
ዘንተ የአክል ወዘንተ ይመስል። ለመለኮትስ ይህንን ያክላል ይህንን ይመስላል አይባልም።
አኮ ዘቦቱ ለመለኮት።
ለመለኮት እንዲህ አይደለም።
ክበብ ከመ ፀሐይ።
እንደ ፀሐይ ክበብ፣ እንደ ፀሐይ እንደ ጨረቃ ክበብ ያለው አይደለም።
ወዐቅም ከመ ሰብእ።
እንደ ሰው ልክ መጠን ያለው አይደለም። የሰው ቁመቱ በራሱ ክንድ 3 ክንድ ከስንዝር ነው።
አላ መንክር ውእቱ ወንቡር ዲበ አርያሙ።
በአርያሙ ጸንቶ የሚኖር እጹብ ድንቅ ነው እንጂ።
ኀበ ኢይበጽሖ ሕሊና ሰብእ።
የሰው ሐሳብ የማይደርስበት።
ወኢዘመላእክት አእምሮ።
ስንኳን የሰው ሐሳብ የመላእክት እውቀት የማይደርስበት በአርያም ጸንቶ የሚኖር እጹብ ድንቅ ነው እንጂ።
አኮ ዘቦቱ ለመለኮት።
ለመለኮት እንዲህ አይደለም።
ግድም ወኑኅ።
ከላይ ቤት እስከ ታይ ቤት የሚለው የሚባል ያለው አይደለም።
ላዕል ወታሕት።
ከጋጥ እስከ ባጥ የሚል የሚባል ያለው አይደለም።
የማን ወጸጋም።
ቀኙ ግራው ይህ ነው አይባልም።
አላ ምሉእ ውእቱ እንተ በኵለሄ ወበኵሉ።
በአራቱ ማዕዘን ምሉ ነው እንጂ እንተ በኵለሄ አለ የማዕዘን ማዕዘን አለና።
አኮ ዘቦቱ ለመለኮት።
ለመለኮት እንዲህ አይደለም።
ምስፉዕ።
እግሩን የሚዘረጋበት።
ወምስትጉቡእ።
የሚሰበስብበት ያለው አይደለም። አንድም ድንክ አልጋ።
ምስፉዕ። ወምስትጉቡእ።
ዙፋን አልጋ ያለው አይደለም። አንድም የሚሾልክበት ቀዳዳ።
ምስፉዕ። ወምስትጉቡእ።
የሚሮጥበት ሜዳ ያለው አይደለም። አንድም የሚሰወርበት ገደል።
ምስፉዕ። ወምስትጉቡእ።
የሚጠለልበት ቅጠል ያለው አይደለም። አንድም የሚመክተው ጋሻ።
ምስፉዕ። ወምስትጉቡእ።
የሚሰወርበት ዋሻ ያለው አይደለም። አንድም የተወሰነ ርስት።
ምስፉዕ። ወምስትጉቡእ።
የተወሰነ ጉልት ያለው አይደለም። ባለ ርስት ባለ ጉልት አፉ ክት እጁ ክት እንዲሉ። አንድም የተወሰነ ዘመን።
ምስፉዕ። ወምስትጉቡእ።
የተወሰነ አገዛዝ ያለው አይደለም። ግዛቱ በአራቱ ማዕዘን የመላ ነው እንጂ ዳዊት ሰሎሞን ከዳን እስከ ቤርሳቤህ ቢገዙ 40 40 ዘመን ነው። እርሱ ግን ከዚህ እስከዚህ አይባልም፣ ወሰን የለውምና። ወአልቦ ኍልቍ ለህላዌ ዘመንከ እንዲል።
አላ ውስተ ኵሉ በሐውርት መለኮቱ።
ግዛቱ በአራቱ ማዕዘን የመላ ነው እንጂ።
አኮ ዘቦቱ ለመለኮት።
ለመለኮት እንዲህ አይደለም።
ዘበላዕሉ ጠፈር።
በላይ ጠፈር ያለው አይደለም።
ወዘበታሕቱ መሠረት።
በታችም መሰረት ያለው አይደለም።
አላ ጠፈር ውእቱ።
ጠፈሩ እርሱ ነው እንጂ።
ወመሠረት ውእቱ።
መሰረቱም እርሱ ነው እንጂ።
አኮ ዘቦቱ ለመለኮት።
ለመለኮት እንዲህ አይደለም።
ምድናን።
ራሱን የሚያዘነብልበት።
ወአትሕቶ ርእስ።
ራሱን ዝቅ ዝቅ የሚያደርግ።
ከመ ይንሣእ እምድር ዘኮነ ውስቴታ።
ከምድር የሆነውን ያነሳ ዘንድ ራሱን የሚያዘነብልበት ዝቅ ዝቅ የሚያደርግበት ያለው አይደለም።
አላ ውስተ እዴሁ ኵሉ እኁዝ በከመ አርአዮ ለጴጥሮስ።
ለጴጥሮስ እንዳሳየው ሁሉ በእግሩ እርግጥ በእጁ ጭብጥ ተደርጎ የተያዘ ነው እንጂ። በከመ አርአዮ ለጴጥሮስ አለ። ጴጥሮስ ጌታን ይህንን ዓለም አሳየኝ አለው። ተው አይሆንልህም አለው። ግድ አለው። ይህንን ዓለም ጌታ በመሃል እጁ እንደ ጠቅሎ፣ እንደ ሸማ ጠቅሎ፣ እንደ ሸማ ጠቅሎ በመሃል እጁ እንደ ጸሐፊ ብዕር በመሃል እጁ ይዞ እንስሳት አራዊት፣ አዕዋፍ ሲመላለሱ፣ ፀሐይ፣ ጨረቃ፣ ከዋክብት ሲመላለሱ፣ አፍላጋት ሲፈሱ አሳየው። አይቴ ሀሎከ ጴጥሮስ፣ ጴጥሮስ ወዴት ነው ያለኸው አለው። እሱም ጌታዬ አላውቅም አለው። አንድም እሱ ራሱ ኢትነውምኑ እግዚእየ፣ ጌታዬ አትተኛምን አለው። እወ ኢይነውም፣ አዎን አልተኛም አለው። ውሃውን በመንቀል ቀድቶ ጽዋውን መልቶ በእጁ አስይዞት በእጁ አስያዘው። ጽዋውም ውሃውም ሲያዩት ያንጸባርቃል። ያንን ይዞ ሳለ እንቅልፍ ተደሞ መጣበት። ጽዋው ተሰበረ፣ ውሃውም ፈሰሰ። ብንን ቢል ጽዋው ተሰብሮ ውሃውም ፈሶ አገኘ። ጴጥሮስ በእኔ እንቅልፍ ቢኖርብኝ ይህ ዓለም እንዲህ በጠፋ ነበርና ብሎ ለጴጥሮስ ነግሮታል፣ አሳይቶታልና።
በከመ አርአዮ ለጴጥሮስ አለ።
አኮ ዘቦቱ ለመለኮት።
ለመለኮት እንዲህ አይደለም።
እንግድዓ ወፍጽም።
ደረቱ ፊቱ ይህ ነው አይባልም።
ወዘባን እንተ ድኅር።
የኋላ ጀርባው ይህ ነው አይባልም።
በዘይትረአይ።
በሚታይ ገንዘብ ይታይ ዘንድ የሚታይበት ይህ ነው አይባልም።
ወበዘይትገመር።
በሚቻል ገንዘብ ይቻል ዘንድ የሚቻልበት ይህ ነው አይባልም።
አላ ግልቡብ ውእቱ በነደ እሳት።
በነደ እሳት የተሸፈነ ነው እንጂ።
ነደ እሳትሰ ለሊሁ ውእቱ።
ነደ እሳትም እርሱ ቅሉ ኢየሱስ ክርስቶስ ነው።
ወመለኮትሰ ንጹሕ ወጽሩይ።
መለኮት ግን ከተድህሮ ንጹሕ ከኃጢአት ወጽሩይ ከክህደት የጸራ ነው።
ወብሩህ ውእቱ።
ብሩህ ሲል ነው ካለመመለክ ካለመሰገድ ንጹሕ ጽሩይ ነው። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር ለስም አጠራሩ ክብርና ምስጋና ይሁን። ይቆየን።
ነአምን አበ ፈናዌ ከመ አብ ውእቱ በህላዌሁ።